እየደጋገምሽ ነው ያለሽው። መጀመሪያ የኔን ሀሳብ ተረጅኝ እንጂ።
ኢቃማሽን እስክታሰሪ ድረስ አንዳንዴ ይኸውልሽ ችሎ ማለፍ ጥሩ ነው። ችሎ ማለፍ ጥሩ ነው። ችለሽ ብታልፊ እኔ ሰዎች አይበድሉሽም እያልኩ አይደለም። ብትበደይ እንኳን ጥርስሽን ንክስ አድርገሽ ችለሽ አልፈሽ ልክ ኢቃማሽን ከያዝሽ በኋላ እንደፈለግሽ ትፈነጫለሽ። አይጠቅምሽም። አሁንም ይሄ እልህኝነት ከሰዎችሽ ጋር 10 ዓመት የቻልሻቸውን ሰዎች በመጨረሻ የቲክቶክ ሆይ ሆይ እልህ አስይዞሽ ጥለሽ ወጣሽ። የኢቃማሽን ማሰሪያ እንኳን በእጅሽ ሳትይዢ ከወጣሽም በኋላ 3 ወሩ ሙሉ እዚህም እዛም እየጀመርሽ፣ ለነገሩ ተያት ሀቢባ አትሰማሽም። እውነታችሁ ነው። ልቤ ይወርዳል። ምክሬን የምትሰማ መስሎኝ፣ እኔ ምክሬን የምትሰማ መስሎኝ ግን ማትሰሚ።
Okay፣ እኔ 10 ዓመት ሰራው፣ 10 ዓመት ሰራው፣ ደሞዜን እየተቀበልኩ አንዳንድ ብር ግዴታ ማስቀመጥ ነበረብኝ። ግን ደግሞ እንዴት አድርጌ እናት አባቴ ከዛ እየተራቡ እየተጠሙ፣ መቼም እኔ ገንዘብ ባስቀምጥ ራሱ እኔ ራሱ ህሊና አይወቅሰኝ።
3 ወር ታዲያ አንቺ ስራ ከወጣሽ በኋላ እዚህ እዛ ስትይ ቤተሰቦች 3 ወር በምን ይበላሉ ይጠጣሉ?
ነገርኩሽ እኮ፣ አልተናገርኩም እንዴ? ተበድሬ ለእናት አባቴ ላኩላቸው።
ጥሩ እሺ። አሁንስ ለኢቃማሽ የሚያበድርሽ የለም? ኢቃማ ማሰሪያ?
ጠየቅኩ። እኔ ነገርኩሽ እኮ ስረዳቸው የነበሩትና ከጎኔ የነበሩት በሙሉ፣ ሲቸገሩ ድምፁኝነት ሲሉት የነበሩት በሙሉ አናገርኳቸው። ያናገርኳቸው ምን ብዬ ነው? ID card ኤ የለኝም፣ ID card ላሰራ ፈልጌ ነበር እና እስኪ በምችሉት እገዙኝ ብዬ ተናገርኩ። ሁላቸውም ጠፉ፣ ሸሹኝ። እንደውም አንዳንዶቹ block ሁላ አድርገውኛል። ከዛም በኋላ ምን ተማርኩኝ? ሁሉም ሰው የሚፈልገኝ ሲኖረኝና እርዳታ ሲፈልጉ ብቻ ነው። እኔ ደግሞ ሲቸግረኝና ሳዝን ስከፋ ደግሞ ማንም ሰው እንደማይገዘኝ already አወቅኩት። ስለዚህ እኔ ምንድነው ያለኝ አማራጭ? አንድ አማራጭ ብቻ ነው ያለኝ። ከላይ ተሰቅዬ መምዘግዘግ ብቻ፣ አለቀ። ጨርሻለሁ። የምትናገሪው ነገር ካለ No, ይሄ ውሳኔ ነው። No ሀቢባ፣ ይሄ ውሳኔ ነው። ለምን እንደሆነ ታውቂያለሽ? አንቺ በህይወት ስትኖሪ ስትቸገሪና ስታዝኝና ስትከፊ እኔ ከጎንሽ ሆኜ እየረዳሁሽ እያገዝኩሽ፣ ስታለቅሽ አይዞሽ በርቺ እያልኩሽ፣ ስትታመሚና ስትከፊ ከጎንሽ እየነበርኩ ሰው አንቺ ደግሞ ሲኖርሽና ስትቸገሪ እንትን እያልኩ እኔ ሳጣ ማንም ሰው ሳያግዘኝ ሲቀር
አንቺ ሰዎችን የምትረጂው መልሰው እንዲከፍሉሽ ነው ወይስ ከአላህ?
አይደለም፣ መልሶ አይደለም፣ አይደለም። እንደዛ ቢሆንም እኮ ታዲያ ይኸውልሽ፣ No, ሰብአዊ
ሰው መጠበቅ ይጎዳል። ይኸውልሽ ከሰዎች አትጠብቂ።
ሰው መጠበቅ ሳይሆን
የረዳሽው ሰው ካለ በህይወትሽ የረዳሽው እሱ መልሶ እንዲከፍልሽ አይደለም፣ ከአላህ እንድታገኙ ነው።
አይደለም፣
ስለዚህ አላህ ጋር ተጽፏል። አላህ ደግሞ የሰውን መልካም ስራ አይረሳም። መልካም ስራ የሰራሽው ካለ አላህ ጋር ተቀምጧል። እሱን አላህ ይከፍልሻል። አንድ ሁለተኛ ነገር ደግሞ እኔ እንደ አንድ እህት ልረዳሽ የምችለው ነገር አለ። ጠለብ እንድትገቢ ማድረግ እችላለሁ። ሰው አለኝ እኔ ኢማራት ላይ አናግርልሻለሁ። አንቺ ጠለብ ገብተሽ መስራት የምትፈልጊ ከሆነ፣ ፈቃደኛ ከሆንሽ ይኸው በእነዚህ 5,000 ሰዎች ፊት ቃል እገባልሻለሁ። ግን አንቺ አትፈልጊ ጠለብ፣ freedom ፈልጋለሁ
አላልኩም። እኔ ይኸውልሽ حبيبتي حبيبتي እኔ ላዳምጥሽ፣
ትፈልጊያለሽ፣ ላስገባሽ። በራሳቸው ከፍለው የሚያሰሩልሽ።
እኔ ላውራ። እኔ እኮ እየነገርኩሽ እኮ ነው። እኔ እኮ step by step እኮ ወሬውን እኮ ላመጣልሽ እኮ። ለምን እንደሆነ ታውቂያለሽ? እኔ አልኩሽ እኮ በጣም ውስጤ ቆስሏል። ውስጤ በጣም ነው የቆሰለው ታውቂያለሽ። እኔ እንደ ማንኛውም ሰው አረብ ሀገርን አውቀዋለሁ። ሰርቻለሁ፣ ለፍቻለሁ፣ ደክሜያለሁ። አሞኝ ራሱ ማንም ሰው እንኳን ፓናዶል እንኳን የሰጠኝ የለም። ታውቂያለሽ። እናት አባቴን የረዳው ራሱ ባዶ ሆዴን እቀመጣለሁ። እኔ ችግር የለውም እየለመንኩም ቢሆን ራሱ ሬስቶራንት ራሱ የተረፈ ምግብ ካለ ራሱ ቆሻሻ ከሚጥሉ ትበላለሁ ብዬ ወስኜ እንኳን ተበድሬ ለእናት አባቴ ብር ልኬያለሁ። ያን ሁሉ ነገር አሳልፌያለሁ። ያን ሁሉ ችግር አሳልፌያለሁ። ያን ሁሉ እያረኩኝ ራሱ ታውቂያለሽ፣ እኔ ያልኩት ምንድን ነው፣ ID card ኤን አሰርሉኝ ያልኩኝ ለምንድን ነው? ማዳሞቹ አንዳንድ ማዳሞቹ ID card ከሌለሽ ስራ አናስገባሽም እያሉኝ ስለነበረ በዛ የተነሳን ለእናንተ እንደዛ ብዬ ተናገርኩት። ግንስ አንቺ ችግር የለውም ጠለብ ቤት አስገባሻለሁ ID card ሽን ያሰራሉሻል የምትይ ከሆነ it's okay, I am agree, I don't have any problem። ምንም አይነት ችግር የለብኝም፣ እቀበላለሁ። ገባሽ? እኔ እንደዛ ነው ያልኩት በቃ እንጂ እኔ አሁን ቢዝነስ ላይ መግባትና መስራት አልፈልግም። ለምን የቢዝነስን ጉዳይ እኮ አየሁት። አንደኛ maybe የኔ ችግር maybe በ business ጉዳይ ላይ maybe የኔ ችግር ሊሆን ይችላል፣ or ደግሞ የገቢው ችግር ሊሆን ይችላል ብዬ ተቀብየዋለሁ። ስለዚህ እናንተ ችግር የለውም ጠለብ ቤት ትገቢያለሽ፣ ጠለብ ቤት እናስገባሻለን፣ ID card ሽ እነሱ ያሰሩልሻል በራሳቸው ወጪ የምትይ ከሆነ it's okay መቀበል ይችላሉ። ችግር የለብኝም። ለምን እኔ መስራትና መለወጥና እናቴ ማሳከም እፈልጋለሁ። ገብቶሻል? በዚህ ሁኔታ ላይ ሁኜ ራሱ አሁን 5 ሳንቲም የለኝም። የምበላበትና የምጠጣበት ራሱ እነ ፎዚ ናቸው እየላኩልኝ የሚያግዙ፣ ለምሳም ለቁርስ ምናምን የሚሰጡኝ እነሱ ናቸው። ምንም አይነት ገንዘብ
ቤት ውስጥ አብስለሽ አትበይም? ኢጃዛ ቤት የለሽም?
ኢጃዛ ቤት እኮ አለኝ። እና ኢጃዛ ቤት ሲኖር መቼም ሽንኩርትና ቲማቲም መቼም አንቺ ሰርቀሽ አትገዢ፣ ብር ያስፈልግሻል። አዋጥሽ አይደል የምትገዢ? ሳዋጣ ደግሞ ለምሳሌ ስምንት ዘጠኝ ሴቶች አለን። ከዛ መካከል 20 ብርም 30 ብርም ታዋጫለሽ። በዛን ሰዓት ላይ ግዴታ አሁን የኔ ተራ ሲሆን ብር አምጪ ስባል ብር የት ነው የማመጣ? ግዴታ ፎዚን ደውዬ ፎዚ በእናትሽ አምስት አስርም ካለሽ አስገቢልኝ፣ ታስገባልኛለች። በዛ ሽንኩርት ቲማቲም አዋጣን እንገዛለን። ያን ሁሉ ነገር አሳልፌያለሁ። ገብቶሻል? ያን ሁሉ ችግር ስላለብኝ ነው እኔ እባካችሁን እባካችሁን በቃ እኔ እናንተ ውለታ ውዬላችኋለሁና ውለታ መልሱልኝ እያልኩ አይደለም። ውለታ ከፈጣሪ ነው የሚገኝ። ግን ደግሞ አንዳንዴ ሰብአዊ መብት የሚባል ነገር አለ። አንድ ሰው ሲያዝን ምን ሆኖ ነው ያዘነው? የምናግዘው ነገር ካለ እንገዙ። ለምን ፈጣሪ እኮ የሚለው ያላችሁ ነገር አካፍሉ ነው የሚለው አይደል? እኔም ደግሞ በምችለው አካፍዬ ነበር፣ በምችለው ለሰው ድምፁኝ ነበር፣ በምችለው ለሰው አግዤ ነበር። ግን አሁን ደግሞ ሁሉም ሰው ሲሸሸኝና ሁሉም ነገር ሲርቀኝ አንድ ምርጫ ብቻ ወር መረጥኩኝ። ምንድን ነው የመረጥኩኝ? አይ በቃ ራሴን ባጠፋ ለእኔ በጣም ቀላል ነው። ምክንያቱም ከሁሉም ሰው ጋር አልገናኝም። በቃ እንደዚህ ራበኝ
ትክክለኛ ነገር ነው። እንደዚህ ማሰብ ከአንቺ ይጠበቃል። አሁን አንቺ
አዎ፣ የኔ ሀሳብ እንደዛ ነው።
ቆይ፣ social media ላይ ወጥተሽ ራሴን አጠፋለሁ ስትይ ሌላውን ችግር ከገጠማችሁ በቀላሉ ራሳችሁን በማጥፋት ትገላገላላችሁ እያልሽ ነው። ተከታዮችሽን ይህንን ነው የምታስተምሪያቸው ማለት ነው አይደል? ተከታዮችሽን ችግር ከገጠማችሁ እንደኔ ራሳችሁን አጥፉ ነው ትምህርት የምታስተምሪው ለአንቺ followers ኦች ይህንን ነው የምታስተምሪያቸው ችግርን። ስለዚህ የምታወሪው ወሬ ብቻ ነው። እውነት አንቺ ችግርን ሲገጥምሽ ያንን ተጋፍጠሽ One second፣ አንቺ ስታወሪ አፌን ዘግቻለሁ አይደል?
ለምን እንደሆነ ታውቂያለሽ?
እኔ ዝም ብዬ ነው ያዳመጥኩሽ። ሰው ሲያወራ ማዳመጥን ተለማመጂ። ለአንቺ ተከታዮች የምታስተምሪያቸው ችግር ሲገጥማችሁ ራሳችሁን አጥፉ ነው ወይ? እንዴት የሰው ልጅ ችግር ገጠመኝ ብሎ ራሱን ያጠፋል? እንዴት ፈጣሪ አንቺ የምታምኚው የማምነው አምላክ ምናምን የምትይው ምን ማለት ነው? ይሄ ፈጣሪ የለም እያልሽ ነው። የፈጠረሽ አምላክ የለም እያልሽ ነው። አንደኛ። ሁለተኛ ነገር ችግር አያልፍም። It's just እኮ ችግር አንቺ ከአንቺ በታች ያሉትን አታይም? የአልጋ ቁራኛ፣ በጎማ የሚጸዳዳ፣ በማሽን የሚተነፍስ፣ እግሩ የማይንቀሳቀስ፣ እጁ የማይንቀሳቀስ፣ paralyze የሆነ ሆስፒታል የተኛ፣ እሱ እንኳን ተስፋ አለኝ ነገ እድናለሁ ብሎ በህይወት ይኖራል። አይደለም አንቺ ገንዘብ ለቸገረሽ ሙሉ ጤና አለሽ። አልሐምዱሊላ በህይወት ስላለው ስለምተነፍስ ጤነኛ ስለሆንኩኝ አልሐምዱሊላ። ችግር ያልፋል፣ መከራ ያልፋል። በህይወት እስካለን ድረስ ችግር ያልፋል። የሰው ልጅ የጤና እንከን እያለበት፣ የደም ካንሰር እያለበት በህይወት ለመኖር ወጥቶ ሚዲያ ላይ የሚለምን ወንድማችን ትናንትና እርዳታ ሳሰባስብለት ነበር። ስንት ነገር ሆኖ ሰው በህይወት መኖርን ይጓጓል። እንዴት ነው አንቺ ሙሉ አካል ይዘሽ ወጣትነት ይዘሽ ራሴን ከፎቅ ላይ ጥዬ እሞታለሁ? ምን ማለት ነው ይሄ? ከአንቺ አንጠብቅም እኛ። ይሄንን አንቺ ለተከታዮች ለታናናሾችሽ ይሄንን መልእክት ታስተላልፊያለሽ፣ ከቸገራችሁ ራሳችሁን አጥፉ የሚል መልእክት ታስተላልፊያለሽ ብዬ ከአንቺ እኔ አልጠብቅም። ይሄ በጣም አሳፋሪ ነገር ነው። ከአንቺ የምንጠብቀው ችግር አልፎ ታግሰሽ አልፈሽ ነገ ጥሩ ቦታ ደርሰሽ ማየት ነው። ይሄ እኮ ችግር ነው። Just 2 ዓመት ኮንትራት ቤት ብትሰሪ የምታልፊው ችግር ነው። ገባሽ? ኢቃማም ኖሯቸው ስራ አጥተው ቤት ቁጭ ያሉ እኮ አሉ። ስራ ያልተሳካላቸው ኢቃማም ይዘው እኮ በጤና እንከን ምክንያት እኮ ቤት ተኝተው አመት የሚቆጥሩ ሰዎች እኮ አሉ። ወይኔ ኢቃማ ይዤ ምን አለበት ጤናዬን ሰጥቶኝ ፈጣሪ ወጥቼ በሰራው የሚሉ እኮ አሉ። አልሐምዱሊላ አንቺ ወጣት ነሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ፣ ትሰሪያለሽ፣ ችግር ያልፋል። አዎ ተናገሪ።
ይኸውልሽ ሀቡ ምን መሰለሽ፣ አሁን ለምሳሌ 2000 ድርሃም ደሞዜ ነው እንበል። ለእናቴ የማስገባው 2000 ድርሃም ነው። ለእኔስ ምን ልበላ? 1500 ላስገባልሽ እና ይበቃሻል ለሆነ ነገር፣ ሌላውን ደግሞ ተበድረሽ ሙይ ብላት ማን ያበድራታል? ይሄ እኮ ስለያዘኝ እኮ ነው እውነት ለመናገር ማለት ነው። እኔ ያለብኝን ጭንቀትና እኔ የማስተዳድረውን ቤተሰብ ብታይ አንቺ ራሱ ለእኔ ታዝኝልኝ ነበር። አንዳንዴ እኮ ታውቂያለሽ፣
ጤነኛ ባትሆኝስ ኖሮ ሀቢባ፣ ይህን ጥያቄ መልሽኝ። አንቺ ጤነኛ፣ አንቺ የአልጋ ቁራኛ ብትሆኝስ ወይ አንቺ አሁን ብትሞቺስ ባለሽበት ቤተሰቦችሽ ራሳቸውን ያጠፋሉ? የምታስተዳደረን ልጅ ስለሞተች ከዛሬ ጀምሮ የሚያስተዳድረን ሰው ስለሌለ ብለው ቤተሰቦች መርዝ ጠጥተው ይሞታሉ ወይስ ህይወትን ይቀጥላሉ?
ምን ላድርግ እኔ? እሺ ምን ላድርግ እኔ? ምን ላድርግ? የጨነቀው ሙቅ አነቀው ይባላል።
ጥያቄ መልሽልኝ። አንቺ አካል ጉዳተኛ ብትሆኚ፣ አደጋ ቢደርስብሽ ወይ አንቺ ብትሞቺ ቀንሽ ደርሶ ቤተሰቦችሽ ሀቢባ ነበረች ከዱባይ ብር ምትልክልን፣ ሀቢባ ስለሞተች ከዛሬ ጀምሮ መኖር የለብንም ብር ሚልክልን የለም ብለው መርዝ ጠጥተው ይሞታሉ ወይንስ ህይወታቸውን ይቀጥላሉ? ይህን ጥያቄ መልሽልኝ።
የሰው ልጅ ማማረር ከፈለገ ለማማረር ብዙ ምክንያቶች አሉት። ማመስገን ከፈለገና ፈጣሪውን ህይወትን fight ማድረግ ከፈለገ፣ መጋፈጥ፣ ህይወትን ችግሩን ተጋፍጦ ማሳለፍ ከፈለገ ያሳልፋል። አንቺ ራሴን አጠፋለሁ ማለትሽ በጣም የሚያሳፍር ነገር ነው። ከአንቺ አንጠብቅም። ሁለተኛ እንደዚህ እንዳትይ። ቆይ 2000 ብር፣ 2000 ድርሃም ማለት በኢትዮጵያ 80 ምናምን ሺህ ነው አይደል? ቤተሰቦችሽ በወር 80 ምናምን ሺህ ነው የሚኖሩት።
ለምን ደውለሽ አትጠይቂያቸውም? እና እኔ እንትን ከምትይኝ እውነቴን ነው እንደ እየቀለድኩ አይደለም እኮ ሀቡ፣ መድኃኒት እኮ ነው ለመዳ
ተማሪ አንቺ ምሸጥ አንቺ አሁን የምትችይው እኔ ልንገርሽ፣ portion ሽን አንቺ ቀንሺ። እኔ ለቤተሰቦቼ እንደዚህ እየፈጋው ይኸውልሽ በወር 10,000 ብር አልልክላቸውም። ገባሽ? ለእህት ወንድሞቼ ማድረግ የፈለጉትን በራሳቸው እንዲያደርጉ አስለምጂ። አንቺ እስከ አንደኛ ልንገርሽ ሀቢባ፣ እዚህ ጋር ሁላችንም ለብሰን ስንቀመጥ ችግር የሌለብን ይመስላል አይደለ? እኔ ወርቅ ቤት ስሰራ ችግር የሌለብኝ ይመስላል። ገባሽ? በህይወታችን ውስጥ ሁላችንም የራሳችን የሆነ ችግር አለብን። እኔ እናቴ ቀበሌ ቤት ውስጥ ነው የምትኖረው። ገባሽ? ቀበሌ ቤት ውስጥ በጣም በአንድ ክፍል ውስጥ፣ በአንድ መኝታ ቤት ውስጥ ነው የምትኖረው። ለእነሱ በወር 15,000 ብር አለክ አይደለም 80,000 ብር ማለት ነው። አላማሽን አንቺ ወቂ። ሁለተኛ ነገር ደግሞ ህይወት ይኸውልሽ ረጁ፣ እኔ ስለማውቃት ነው በቅርብ የምነግርሽ። አሮጊት ሴትዮ በጣም famous ሆና ማለት ነው። የዛሬ 5 ዓመት ነው የፈመሰዎቹ። ሽሮ በጥብጣ ጠጥታ ታውቃለች ተቸግራ። እኔ ሳቃት ረጁ የማዳም ዳይፐር እየቀየረች ነው። ትልቅ ሴትዮ መንገድ ላይ ተጥላ challenge ኧን አልፋ ነው። ህይወት ደግሞ ሰው ይፈተናል። እኔ ያልኩሽ እኮ እዚህ ጋር ቁጭ ብዬ ስታይ የቸገረኝ ላይመስልሽ ይችላል። ቤተሰቦች የድሃ ልጅ ነኝ። ሁላችንም እዚህ ጋር የምታይን የድሃ ልጆች ነን። ወርቅ ቤት ስንሰራ፣ አንቺ ማዳም ቤት ስትሰሪ ምናምን ሁሉም ሰው ችግር አለበት ማሪ። ግን አንቺ ለቤተሰቦች እናትሽ ታማሚ ናት፣ የግል የሚታከሙ ከሆነ የመንግስት ሆስፒታል አለ። ለምን አንቺ ለቤተሰቦች ይህን ያህል መስዋዕትነት ትከፍያለሽ? ሁሉም እህት ወንድሞችሽ አሉ። በትርፍ ሰዓታቸው ስራ ይስሩ። የራስሽ ይኸውልሽ ልንገርሽ ሀቢባ፣ ዛሬ ወጥተሽ ራሴን ላጠፋ ነው ምናምን ብትይ ሆይ ሆይ ይባልልሻል። 1000 ሰው 2000 ሰው ይኖርልሻል። ድጋሜ በሁለተኛው ቀን ሲደገም ልማዷ ነው የምትባዩ። ልማዷ ነው፣ አመሏ ነው። የእውነቴን ነው የምነግርሽ። ይሄ social media ላይ ሊባልልሽ ይችላል፣ ይጮህልሽ፣ ለአንድ ቀን ይሉሽ ይችላሉ። ግን ሁላችንም እዚህ ጋር የምታይን በአጠቃላይ አብዛኞቻችን የክፍለ ሀገር ልጆች ናቸው። አብዛኞቹ ችግረኞች ናቸው። ለቤተሰቦች የምትሰጪውን portion ቀንሺ። የግል ከሆነ የምታሳክሚያቸው የለሽም፣ የመንግስት ይታከሙ። የሚበሉት ሁሌ ስጋ ከሆነ ሽሮ ይብሉ፣ ቤታቸው እየሰሩ ይብሉ። እንጀራ ከውጭ ከሆነ የምትገዙ ሰራተኛ ቀጥረሽ እንደዛ ራሱ ብታኖሪያቸው በወር 30,000 ብር አይፈጅብሽም። እኔ አሁን ተረድቼሻለሁ። ቤተሰቦቼ እየበዘበዙኝ ነው፣ ለቤተሰቦቼ ሙሉ እየላኩ ነው። አንቺ ነሽ ማስተካከል የምችው። እኔ ከአንቺ አውቄ ተሽዬ ምናምን አይደለም። ዛሬ እንደዛ ብትይ ዛሬ ሆይ ሆይ ሊሉሽ ይችላሉ። ነገ ጠዋት 5 ሳንቲም አይሰጡሽም። 5 ሳንቲም የሚሰጥሽ ሰው የለም። ለራስሽ ያለሽለት ራስሽ ነሽ። ራስሽ ደግሞ ጠንክረሽ ወጥተሽ መስራት ካልቻልሽ የውጭ ስራ አልሆነልሽም። የማዳም ቤት በ1000 ደሞዝ ለምን አይሆንም? ጊዜ ቀን ቀና እስከሚያደርግሽ ድረስ እንደዚህ ነው። 1000 ደሞዝ ቢከፈልሽ ከማጣት መስራት ይሻላል። ያችን 1000 ይዘሽ ሌላ ታፈላልጊያለሽ። ገባሽ? 1000 አንቺ አሁን 2000 2000 ነው አይደል? 1000 ደሞዝ ቢኖርሽ ያችን 1000 ትይዥና ነገ እዛው ላይ ሆነሽ ሌላ ፈልገሽ ወጥተሽ ትቀይሪያለሽ። ስራ ከፈታሽስ ልክ የአሁኑ አይነት situation ነው የሚገጥምሽ። ብር የለሽም፣ ከሰው ትበደሪያለሽ። አንቺ የምትበደሪው ሰው አለሽ። እዚህ ሀገር መበደር የማይችሉ ሰዎች አሉ። ገባሽ? የቲክቶክ ይኸውልሽ፣ የቲክቶክ friend፣ የቲክቶክ ጓደኛ ነይ እንብላ፣ እንሂድ፣ እንጫወት፣ ወተሽ አሰሪ አይበጅሽም። ሀቢባ አይበጅሽም። እናቴ ትሙት አይበጅሽም። አንቺ ሆን ብለሽ ለራስሽ አስቢ፣ ወደ ውስጥሽ አስቢ። ለእህቶችሽ፣ ለቤተሰቦችሽ፣ ለምናምን መርዳትሽ ኖረሽ እኮ ይኸውልሽ የሰው ልጅ መጀመሪያ ለራሱ ነው መቆም ያለበት። አንቺ ራስሽን በሁለት እግርሽ ስታቆሚ ነው እናትሽን ማኖር፣ እህትሽን ማኖር፣ ወንድሞችሽን ማስተማር የምትችይው። የግል ትምህርት ቤት የምታስተምሪያቸው ከሆነ የለሽም። አሁን የመንግስት ትምህርት ቤት መማር ይችላሉ። ሁሉ ነገር አማራጭ አለው። አንቺ ዛሬ ከሞትሽ ግን አማራጭ የለሽም። አፈር በስብሰሽ አፈር ትሆኛለሽ። የቤተሰቦች ህይወት ይቀጥላል። ገባሽ? 1000 ብታገኝ ስራ ግቢ። የሰው ቤት ማዳም ቤት ለምን አይሆንም? 1000ን ይዘሽ ነገ ታገኛለሽ። ማንም ሰው አሁን እንዲህ ብታረጊ እንዲህ ብታረጊ አማራጭ የሚሰጥሽን ሰው አትስሚ። ራስሽን አዳምጪ። 200 ብር ለምን አይሆንም? የደላላ ከፍለሽ ስራ ፈልገሽ ግቢ። ስራ ሲኖርሽ ነው ሰው ስራ የሚያመጣልሽ። እኔ ወርቅ ቤት ስለምሰራ ብዙ ወርቅ ቤት ይጠይቀኛል። ስራ ባይኖረኝስ ማንም ሰው ዞር ብሎ አያየኝም። ስራ ባይኖረኝ መጫወቻ ነው የሚያደርጉኝ። ሶስት ስራ ላይ ስትሆኝ ግን ስራ opportunity ታገኛለሽ። ማዳም ቤት ቢሆንም ሌላ የተሻለ ማዳም ቤት ትፈልጊያለሽ። ገባሽ? የሺ ከሆነ የሺ አምስት ትፈልጊያለሽ።
እኔ በጣም ስለተናደድኩብሽ ነው እንደዚህ ያወራሁሽ። ይቅርታ እሺ። በጣም ይሄ ግን የእኔ ትክክለኛ አስተያየቴ ነው ላንቺ።
አመሰግናለሁ። አመሰግናለሁ።
ስለ እኔ ልንገራት ከጠቀማት።
አዎ ንገሪያት፣ ረጁዬ ንገሪያት ማለት
ይኸውልሽ የአንቺ አይነት ተመሳሳይ ሁኔታ ውስጥ እኔ ነበርኩ። ተመሳሳይ እንዳንቺ ስራዬን ለቅቄ ወጥቼ የተሻለ ነገር አገኛለሁ። መጀመሪያ ያለንበት ሁኔታ ቀዝቀዝ እንድንል ያደርገናል። የትም ቦታ ላይ ኃይለኛ ብትሆኚ፣ በጣም ተናጋሪ ብትሆኚ ያለሽበት ሁኔታ ዝቅ እንድትይ ያደርግሻል። ምንም ነገር ላይ ለሰዎች ስታስረጅ ራሱ ያለሽበትን ሁኔታ የፈለገ ኃይለኛ ብትሆኚ ተሰብረሽ ነው የምታስረጁ ያለሽበትን ሁኔታ የቀጣዩ ነገርሽ እንዲስተካከል ማለት ነው። ስለዚህ እኔ በጣም ብዙ challenge አልፌያለሁ። ሪም ታውቃለች፣ ሁሉንም ከሀ እስከ ፐ እኔ ያሳለፍኩትን ሪም ታውቃለች። ግን እዚህ ጋር ለመድረስ የሆነ የምታልፊው ነገር አለ። ሁሉንም ነገሮች እንዲህ ተደላድሎ አይጠብቁሽም። ገባሽ አይደል? ደግሞ ሰው እንዳትጠብቂ። ሰዎችን መጠበቅ በራሱ መሞት ነው። ሰውን መጠበቅ በራሱ መሞት ነው። ወላሂ እኔ ዳይፐር አሮጊት ናት፣ ትልቅ ሴት፣ ዳይፐሯን እየጠረኩኝ ያችን ቀን ለማለፍ፣ ሰው ጋር ላለመደገፍ፣ ሰዎች ጋር ችግሬን ላለማውጣት ዳይፐር እየጠረኩ ነበር። ሀቢብቲ በስንት ደሞዝ? በ1200። ከዛ ስራጁ እንዴ በዚህ ደሞዝ ስባል ያለሁበት ሁኔታ ግዴታ 1200 እንድሰራ ስላስገደደኝ ነው። እኛ አሁን ምንድን ነው የሚመስለን? ቲክቶክ ላይ በጣም ብዙ ሰው ሲያቀን ስንፈምስ ዝቅ ብሎ መስራት ንቀት ይመስላል። እንዴ እኔ ሰው እያወቀኝማ ለምንድን ነው የሆነ ሰው ተቀጣሪ ሆኜ የምሰራው አይነት ጭንቅላት ይሞላብናል። ያ ግን ካለንበት ነገር ጭራሽ አያወጣንም፣ ጭራሽ አያወጣንም። ዝቅ ብሎ መስራት ምንም ችግር የለውም። ነገን የምንፈልግ ከሆነ ዝቅ ማለት ዛሬ ግዴታ ነው፣ ግዴታ ነው። ስለዚህ ሀቡ እኔ ዳይፐርም ጠርጌያለሁ፣ እንቅልፌን አጥቼ አሮጊቷ እንቅልፍ አታስተኛም። ምደውለው ሪም ጋ ነው እያለቀስኩ ምንድነው እሱንም እንደ እህቴ ስለሆነች ለእሷ ማማክረው ለጄሪ ማማክረው ወጥቼ ቲክቶክ ላይ ያውም አንድ ቀን እንዲሆንኩ እንዲተፈጠረ ብዬ አላውቅም። አንድ ቀን ስለማሳልፈው ነገር ለምን እየተናገርኩ ቢሆን ተሰልችቼ ወይቼ አልቃሻ ተብዬ ነገሮች ሁሉ ዝብርቅርቃቸው ነው። ማልቀስ ያለሽን ይዞብሽ ነው የሚሄደው። አለማመስገን ያለብሽን ይዞ ነው የሚሄደው። የምታተርፊው ነገር የለም። ራስን ማጥፋት ደግሞ ለእኛ ብላ ራሳችንን ለእኛ ብላ ለቤተሰቧ ገንዘብ ስላላከች ራሷን አጠፋች ብሎ የቤተሰቦችሽ ህይወት አይቆምም። አፈረበሽ ለበሽ ሬሳሽን ማንም እዚህ አዋተን ምንሸኘዋለን፣ ችግር የለብንም። ያ አይደለም point ኡ። Strong ሁኚ። እዚህ ጋር አሁን እንዲህ በዚህ ልክ ራሱ ችግርሽ ሰው ሊያውቅ አይገባም ነበር። በዚህ ልክ እንኳን ቀዝቀዝ ብለሽ ሀቡዬ እንደው በቃ በልጆችሽ ረጁ ሪም እንደዚህ ስራ ፈልጉልኝ ኮንትራትም ቢሆን ዝቅ ብዬ ያገኘሁትን ሰራለሁ ብትይ ዛሬ ይሄ ቀን ያንቺ ማስታወሻ አይሆንም። ሀቡ ሲባል አሁን ራሷ ልታጠፋ የነበረችው ቅጥያ ስምሽ ሆነ ማለት ነው። ገባሽ? ከስምሽ ጎን ሆነ ማለት ነው ይሄ ነገር የአንድ ቀን ስህተትሽ። ስለዛ እኚህ ነገሮችን ችግሮች እንኳን ቢኖሩ ሀቢባ በቃ ያለውን ነገር ወደኋላ እርስት አድርጊውና ኮንትራትም ቢሆን ፈልጋችሁ ለምን በ1000 ብር አይሆንም ያለሁባትን ሁኔታ የምወጣባት ስራ አስገቡኝ ብለሽ ጠይቂ እንጂ የራሴን ለማጥፋት ነው የሚለውን ከጭንቅላትሽ አውጪ። እዚህ ጋር የምታየው ሰው በአጠቃላይ ተርቦ የሚበላው አጥቶ የታክሲ አጥቶ በእግሩ ስንትና ስንት ኪሎ ሜትር ሄዶ ለስራ ስንት ዋጋ ከፍሎ የቆመ ነው። እዚህ ጋር በአንዴ ብድግ ብሎ ከመዳን ቤት ወጥቶ የቆመ ሰው የለም። ገባሽ አይደል? ስለዚህ እኚህን ነገሮች ከጭንቅላትሽ አውጪና አሁን ኮንትራትን ቢሆን አስገቡኝ ወደ ስራ በሚለው ራስሽን ቀይሪና ከዚህ በኋላ ያለውን ስታወሪ ስራ አስገቡኝ የሚለው ላይ ብቻ አውሪ። ኮንትራት አስገቡኝ የሚለው ላይ ብቻ አውሪ። ሌላ አንቺ maybe ባህሪሽ ሊሆን ይችላል። ድንፍት ድንፍት እንዳቲ ዱንያ ድንፍት ድንፍት ለሚለው አይሆንም። አንደኛ ሰዎች commenter ኦች እዚህ ጋር ያሉት ግለሰቦች እንዳለ የሚረዱሽ ጥጋብ ነው ብለው ነው የሚያስቡት። ስብራትሽን የምታውቂው የውስጥሽን የምታውቂው አንቺና አንቺ ነሽ። ስለዚህ ያለውን ነገር እራስሽን ካለሽበት ሁኔታ አንጻር ስብር በይ፣ ስብር በይ። ችግር የለውም። ቀን እስኪያልፍ መሰበር ችግር የለውም። ሰዎች እንትን እንዲሉሽ ሳይሆን ቀን እስኪያልፍ መሰበር መሸነፍ አይደለም። ዝቅ ማለት መሸነፍ አይደለም። ስለዚህ አሁንም ቢሆን ዝቅ በይና ስራ ያላችሁ ስጡኝ እሰራለሁ ብለሽ በዚህ በትህትና ጠይቂ። ሀቡ የሚጠቅምሽ ይሄ ነው። ካለሽበት ነገር የሚያወጣሽ ይሄ ስለሆነ እንትን በይ እሺ፣ በቃ ተረጋግተሽ ጠይቂ። ይሄ ነው እኔ የምላት ሀቡ።
ሀቢባዬ፣ እኔ እንትን የምትፈልጊ ከሆነ አለች፣ የዚህ ሀገር local ነች። ሀቡ ኮንትራት የሚሰሩ ከሆነ cancellation ያላቸው ልጆች እራሷ እንትን አላት፣ እኔ አስገባቸዋለሁ። ከኢትዮጵያ ማምጣት አልፈልግም cancellation ካላቸው ብላ ፀጉር ቤት አላት። ይህንን ፀጉሬን ያሰራችን ሴትዮ local ነች። የምትፈልጊ ከሆነ ከእሷ ጋር አገናኝሻለሁ። ሀቡ እኔ ራሴ ማለት ነው ትምህርት ከሆነሽ ልንገርሽ፣ እኔና ረጁ አንድ አይነት life ነው ያለን። እኔም በ800 ብር የአሮጊት ዳይፐር ቀይር ያለው ሴትዮዋ ትንሽ ሲነሳባት እጄን ትነካክሰኝ ነበር። መንቀሳቀስ አትችልም። ድሮ ቲክቶክ ላይ የሚያቀኝ ማህበረሰብ ያውቀዋል ይሄንን ታሪክ። በ800 ብር ሀቡዬ ላለመውጣት ውጪውን ፍራቻ ማለት ነው። ትነክሰኛለች ሲላት ሌሊት እግዚአብሔር ምስክሬ ነው አልተኛም። እኔ ነኝ ማገላብጣት። Paralyze እንትን በቃ አትንቀሳቀስም። በፊት ለአራት ነበረ የምናንቀሳቅሳት። ልጆቿን ልጇ የወለደቻት ልጅና የልጅ ልጆቿ ሁለት ለአራት ሆነን ነው የምናነሳት። አንድ ቀን ሁሉም ጠፉብኝ። እናታቸው ስትኖር ልጆቹ ያግዙኛል። እናታቸው ከሌለች በራቸውን ቆልፈው ክላሳቸውን ቆልፈው ባልሰማ ያልፋሉ። Earphone ያደርጉብኛል እንዳልጠራቸው። ከዛ ሴትዮዋ እላይዋ ላይ ልትጸዳዳ ስትል ይሄ ለእኔ ነው እንትኑ ብዬ ወገቤ ላይ፣ እግዚአብሔርን ነው የምልሽ አቡዬ፣ ወገቤ ላይ ሻርብ አስሬ እንደ ህፃን ልጅ እጇን ያሰርኩትን ያጠበቅኩትን ሻርቧን አስይዣት ብቻዬ አንስቻት ሽንት ቤት አጥቢያት ተጸዳድታ ምን ብላ መጣች። ያንን አዩ። ማሻአላ ጉልበቷ የአህያ ነው አሉ። ከዛች ቀን ጀምሮ አይነኩም። ሁሉን ነገር ብቻዬን ማድረግ ጀመርኩ። ልክ 8 ወር እንደሰራው ታመምኩኝ። ይሄ እጄ still እስካሁን ከባድ ነገር ማንሳት አልችልም አቡዬ፣ ያመኛል። ከዛ እንደዛ ታምሜ ሴትዮዬም የቻልኩ ሴትዮዬ አሮጊቷ ከገቡ ሰራተኛ ሁሉ እኔ ነኝ በጸባይ ዝቅ ብዬ ስትነክሰኝም ስትቧጭረኝም ጸጥ ብዬ በቃ ችያት የምኖረው። እንግዲህ አስቢ፣ ስትጸዳዳ እንትኗን ይሄ ዳይፐሯን ስቀይርላት ሻርብ እንዲህ ስጠቀልል ገማሽኝ አልሽኝ ብላ ነው ዘላ የምትነክሰኝ። እንዲህ ሞጭር ነው ፊቴን ሁላ የምታደርገው። ማርያምን ነው የምልሽ አቡ፣ እየዋሸሁ አይደለም። ከዛ በጣም እጄን ታመምኩና ሐኪም ቤት ውሰዷት ውሰዷት ትላለች። ውሰዷት በቃ ወዳኛለች፣ አልጸየፋትም። ያንን እንኳን አፍንጫዬ ላይ ሻርብ እንዳረከልክለኝ ይሁን ያልፋል ብዬ ማለት ነው። ከዛ አልወስድሽም አሉ። እዛ ጋር እየታመምኩ መስራት አልችልም። በዛ የተነሳ ወጣሁ። ውጪ ላይም ወጥቼ ኮሮና ነበር ተሰቃየው። 20 ቀን ኢጃዛ ቤትን አላቅም፣ የውጪ ህይወትን አላቅም፣ ተሰቃየው። እኔ ጋር እዚህ ዱባይ ላይ ኢጃዛ ቤት 3 ዓመት የኖሩ ልጆች አሉ፣ ጠይቂያቸው። ጠፍቼ እንኳን የውጪ ህይወትን አይቼ እኔ የከተማ ልጅ ነኝ፣ መቀላጠፍ እችላለሁ። ማለት ያንን ሁሉ አልፈልግም። አንደኛ እኔ የልጅ እናት ነኝ፣ ኃላፊነት አለብኝ፣ የቤተሰብ ኃላፊነት አለብኝ ብዬ ሁሉንም ነገር በራሴ ላይ እንትን ስላልኩኝ እኔ ሳምንት ቆይቼ አላቅም ኢጃዛ ቤት ያለ ስራ። አለቅሳለሁ፣ depression ውስጥ ገባለሁ፣ ይጨንቀኛል። ለዛ እግዚአብሔርም ደግሞ እንትን ብሎኝ አያውቅም። ስራ ጠፍቶ ግን አቡዬ ኩሽና መሬት ላይ ተኝቼ በስስ ፍራሽ ልብሴ ሽንት ቤት እየቀየርኩ ልብሴ ሻንጣዬን ሽንት ቤት አስቀምጬ መሬት ላይ ለ3 ወር መሬት ላይ ያለ مكيف በዚህ ሀገር ሙቀት ኩሽና ሰርቼ ከኩሽና አታስወጣም። ምክንያቱም ስራ ስለሌለ ግዴታ ነው። ስራ ስለሌለ አማራጭ ስለሌለኝ ዋጥ አድርጊያት እየሞቀኝ ሙቀት ላይ እየተኛው በር ቆልፌ ከኩሽና አታስወጣኝም ሴትዮ። በጣም ብዙዎቻችሁ ታውቃላችሁ። ከዛ እግሬ ማበጥ ጀመረ። ይሄ እግሬ ቲጂ ጉራጌዋ ትናገራለች ገብታ እግሬ በጣም አበጠ። የዛኔም ቲክቶክ ላይ በጣም famous ነኝ። አቡዬ ያውቃሉ፣ እረጁ ታውቃለች። ይሄ ሁለቱ እግሬ አበጠ፣ ግን እንደ በሽታ አላየውም። ከዛ እያደርኩ ፈራው፣ እያደርኩ ፈራው፣ እግሬ እያበጠ እያበጠ ሁለቱም እግሬ ግብዳ ሆነልሽ። ከዛ ሰውነቴ የሌለ መነፋፋት ጀመረ። ረመዳንን ስራ እግሬ እንደዛ እያበጠ ሌሊት 6 ሰዓት ተነስቼ፣ ሴትዮዋ አስተማሪ ነች። ልጆቹ ሶስት ወንድ ልጆች አሏት፣ ተማሪ ናቸው። ባልዮ ስራ አለው። ሌሊት ተነስቼ ልክ 5 ሰዓት ተኩል ተነስቼ ጠረጴዛ ሙሉ ቁርስ እሰራለሁ። ሙሉ ነው የሚቀርበው። ሙሉ ቁርስ አቅርቤ እነሱ እስኪነሱ ድረስ ቤቱን አጸዳዳለሁ፣ ሁሉን አቀርባለሁ። እነሱ በልት ከዛ ካውያ ጀምራለሁ። ልብስ ተኩሳለሁ። የተማሪዎችን የሴትዮዋን ቦርሳዋን እኔ ነኝ ማዘጋጅላት። ከዛ በኋላ እነሱ ደግሞ በልተው እስኪ እንትን እስኪሉ ድረስ ኩሽና ውስጥ ሌላ ስራ አዘጋጃለሁ። ሲወጡልኝ ተነስቼ ቤት ልብስ እያጠብኩ ቤት አጸዳለሁ። ጫማ እጠርጋለሁ። ይናገሩ፣ እዚህ ብዙዎች ያውቃሉ። ጫማ ከውጪ ሲገቡ እንዲህ እኛ ሀገር የሚጠረግበት አለ አይደል? የወንድ ጫማ የሰውየውንም የሶስቱ ወንዶችን ልጆች ሸበጥ ካደረጉ በጨርቅ የሴትዮዋን ሁሉን ወለውላለሁ። ልክ ሲመጡ ምሳ ማቅረብ አለብሽ። ምሳዬን አቀራርባለሁ። እንደዛ እየታመምኩ ነው፣ ግን አላቅም። እኔ እግሬ ማበጡ ራሱ አላሳሰበኝም። ወጥቼ ስራ ማጣቴ ነው። ከዛ ልክ ስመጣ ምሳቸውን ሲበሉ ውረጂና መኪና እዚህ ይባላለሁ። በመኪና ብዙ ቪዲዮ ሰርቻለሁ፣ መኪና ውስጥ ሆኜ ራሱ። ልክ እነሱ ምሳቸውን እስኪጨርሱ ወዴት ነው የሚሄደው? መኪናዋን ለማጽዳት ነው የሚሄደው። ሴትዮዋ ሲጋራ ታጨሳለች። ሰውየው እንዲያውቅባት አትፈልግም። መኪና ውስጥ የሲጋራ ሽታ መውጣት አለበት። ልክ ማጽጃዬን ይዤ መኪና አጸዳለሁ። እንደዛ እያልኩኝ ሰው እግሬን እያየ እግሬ አበጠ ብዬ ቲክቶክ ላይ ወጥቼ ማውራት ጀመርኩኝ። ከዛ እስኪ ሲሉ ሁሉም ሲያዩ ምን ሆነሽ ነው እዚህ ጋር? ማታም ወጥቼ ስራ ስለሌለ እስካልፍ ቀን እስኪያልፍ ያለፋል። መሬት ላይ ነው የምተኛው። እቺ የምታክል ስስ ፍራሽ ነች። ማርያምን አቦ። ከዛ እግሬ አበጠ። ሰው ሁሉ ልትሞቺ ነው እንዴ? ከጤናሽ ይበልጣል። ቲጂ ጉራጌዋ ትናገር። ጮኸች፣ እሪ ያለች፣ ብዙ ሰዎች አለቀሱ። ከቸገረሽ እኛ ጋር ታርፊያለሽ፣ ማረፊያ የለሽም፣ ነይ ውጪን ምናምን አሉ። ከዛ ሄድኩኝ። በቃ ሐኪም ቤት ሂጂ ተባልኩኝ። ስራዬን አላቆምም። ሐኪም ቤት ሲሄድ ኩላሊት በሽታ፣ ስኳር፣ እንደገና ደግሞ ምንድን ነው ደም ማነስ ምናምን አራት አይነት በሽታ ተገኘብኝ። ከዛ በቃ እንደምንም ወሬን ጨረስኩኝ። ያ ከምሞት ኖሬ ለልጄ ብኖር አይሻልም አልኩና መስራት አልችልም አልኳት መዳሜን፣ ሴትዮዬን እግዚአብሔር ይስጣት። ከነሱ ጋር በሰላም ተለያየው። ምክንያቱም ብዙ ነገር ታልፊያለሽ። አሁንም ጥሩ ቦታ ላይ ነኝ ብዬ አይደለም፣ ግን እግዚአብሔር የተመሰገነ ይሁን አለሁኝ። የራሴ ነገር ባይኖረኝም በእግዚአብሔር ኃይል እየሰራው እየኖርኩ ነው እና ማያልፍ ነገር የለም። ይሄን ኃይል እስከ ሞት ድረስ የሚያማርር ነገር የለም። ሀቢባዬ ጠንካራ መሆን አለብሽ። ለራስሽ ንገሪ፣ ጠንካራ ነኝ፣ ይሄ ቀን ያልፋል፣ ነገ ሌላ ቀን ነው፣ ነገ ወጣዋለሁ አይደል? አንቺ እስካለሽ ድረስ እኮ የማያልፍ ነገር የለም፣ የማያልፍ ነገር የለም። ዛሬ አልቅሰን እኮ ነገ እንስቃለን። ያንን ተስፋ አርገሽ ጠንካራ ሁኚ፣ ለራስሽ ጠንካራ ነኝ አልፏለሁ ብለሽ ረጁ እንዳለች እንደውም ሰው ማየት የለበትም እንባሽን ሰው ማየት የለበትም። ጌታን ጠንካራ ደግሞ ጎበዝ ልጅ ነሽ፣ እኔ እተማመንብሻለሁ። ስለዚህ ያንን ስራ መስራት ከፈለግሽ ደግሞ እኔ እንትን እልልሻለሁ፣ ሴትዮዋን አድራሻዋን እነግርሻለሁ። ሴትዮዋ ታስቀጥራለች። ማረፊያም ከሌለች ስራ እስኪገቡ ጥሩ መዳሞች ጋር አገናኛለሁ ብላለች። የሚፈልጉ ከሆነ ብላ ነው። እኔ ይሄ ኮሚሽን ምናምን አትልምም፣ እኔም አልልም አሉ እኛ ጋር ስራ የፈቱ እኔ ነኝ ያናገርኳት ሴትዮዋ ሰው እንትን ስትል ስላየሁኝ። ከዛ አስቀጥራለሁ፣ ችግር የለውም መጥተው በስነ ስርዓት
ግን ምንም አትከፍልም አይደል? ማለት ኢቃማዋን ሴትዮዋ በሙሉ ችላ ታሰራላታለች።
መዳሟ ነች አዎ መዳሟ እሷ ታስቀጥራለች። ጥሩ ማዳም ካገኘች ትገባለች። Cancellation ይዛ ሁሉን ነገር እኔ አስጨርሳለሁ ብላ እኔ እንደውም ቪዲዮ ሰርቼላቸዋለሁ ለብዙ ልጆች የሚፈልጉ ያናግሩኛል።
እሺ በቃ እንደዛ ከሆነ እሷ ቪዛ ካሰራችልኝ እኔ ማንኛውም ስራ እሰራለሁ። ችግር የለም፣ ችግር የለም።
ታስቀጥርሻለች። Local
በቃ እሺ፣ እንግዳማ ቁጥሬን በውስጥ ጽፍልሽና በውስጥ እንትን እልሻለሁ።
በቃ ሂጂ።
ቀየርሽ። እኔ አሁን share ላድርግላት ለመሰል ቆይ ቁጥርሽ። ስለዚህ አንቺ የምታገናኛትን ትየውና ከወደደች እሷ ካሰራች ነው፣ ካልሆነ ደግሞ እኔ ጋማ አንድ ሰው አለ። እሺ።
Okay።
ችግር የለውም።
ቆይ ልላክላት ለእንትና ለምስር ልላክላት። ይሄኛው አልቀየርሽም? ቁጥርሽ ራሱ ነው ሀቢባ?
አዎ።
እሺ ቆይ ልላክላት።
ለማንኛውም ምስር፣ ረጁ፣ ሪም በጣም አመሰግነው። እውነት ለምክራችሁ በጣም አመሰግናለሁ። ክበሩልኝ። እውነት በጣም አመሰግነው። ስለጨነቀኝና ስለጠበበኝ ይሄ ውሳኔ ወሰንኩትና በጣም አመሰግናለሁ ሁላችሁ። Thank you so much።
አዎ መሆን የለበትም የኔ ማር፣ ያልፋልን ያል በቃ አልፏለው ነው የሚባለው።
ልኬልሻለሁ።
እሺ ምስርዬ በቃ አሁን hi በይኝና ማውራት እንችላለን።
እሺ እሰጥሻለሁ።
እሺ እንትን አሁን የኢጃዛ ቤት አስቤዛ የላችሁ? አስቤዛ ላስደርግልሽ ነው።
አይ እንደነገርኩሽ ሀቡ አሁን already እኔ ለፎዚ ጋር ተደዋውዬ ፎዚ ላስቤዛ ምናምን ልካልኛለች። ያው ድንችም ቲማቲም ሽንኩርት ምናምን ኩቡዝ ምናምን ነገር ገዛዝተ ምናምን ያንን እየበላ ነው ከጓደኞች ጋር ሆነን ማለት ነው፣ አዋጣን ማለት ነው። ስለዚህ 3 ቀንና 4 ቀን ምናምን አይቸግረኝም፣ ችግር የለውም። ያንን እየተከፋፈለን እንበላለን። አሁን እኔ ዋናው ነገር ምን እንደሆነ ታውቂያለሽ? ለእናቴ ብዬ ላኩትን የተበደርኩትን ገንዘብ ማስገባት ስላለብኝ ግዴታ በቃ አሁን ምስር ያለችውን ስራ ምናምን ከገባሁኝ ችግር የለውም። አንገቴን ደፍቼ ሰርቼ ሁሉን ነገር እዋጣዋለሁ። ምክንያቱም እዚህ ተቀምጬ እንትን ማለት አልፈልግም። በቃ።
ጥሩ፣ ምስር ያለችውን ስራ ሄደሽ ካልሆነ እኔ ጋርም አለ። እሺ።
ችግር የለውም። Follow back መልሽልኝ። እሺ ሀቡ።
ውይ እሺ፣ ይሄ
Hi ብዬሻለሁ። እሺ ሀቢባዬ።
መጨረሻው 18 ያንቺ ነው አይደል?
አዎ መጨረሻው 18 ነው። እዛው ቻርጃ ነች። አዲሱ ሙሄላ የሚባልበት ሰፈር ትልቅ ፀጉር ቤት አላት ሴትዮዋ።
አገናኝሻለሁ። እሺ።
በቃ እሺ፣ እንግዲያማ ነገ ምናምን ከእሷ ጋር ሄድና እደውልልሻለሁ በቀጥታ።
Location ኗን እሺ ማርዬ፣ በቃ እኔም እሰጥሻለሁ፣ አወራሻለሁ አሁን።
ኧረ ችግር የለም። አሁንም ራሱ ቢሆን አሁን እሄዳለሁ። ምክንያቱም እዚህ ተቀምጬ ምንም ነገር አላደርግም። ጭንቀት ብቻ ነው የቀረብኝ።
እሺ፣ ልጅቷን እሷ ጋር ያለችውን ልጠይቃት። አንድ አበሻ አለች፣ እሷ ፀጉር ቤት የምትሰራ።
Okay።
ቀላል ነው። አሁን ልጅቷን አናግሪያትና አንቺ ምስር ልጅቷን አሁን አናግሪያትና ትምጣ ወይ በያት። ምንም ችግር የለውም። አሁንም ተነስታ ትሂድ። ጊዜ
ኧረ ችግር የለውም።
አንቺ mute አድርገሽ ምስር አሁን ደውይላት ሴትዮ።
እሺ።
Mute አድርጊና ደውይ።
እኔ ልሄድ ነው። በቃ መግዛት የምትፈልጉ ኑና ግዙ። እሺ፣ 1816 ድርሃም ነው፣ 4 ግራም ነው። መግዛት ለምትፈልጉ መታችሁ ግዙ። 21 ካረንት ባህሬን ነው። አሪፍ ወርቅ ነው። መታችሁ ግዙ። ጨርሻለሁ። እኔ ማር አመሰግናለሁ።
ሬምዬ፣ WhatsApp ላይ መልዕክት አስቀምጬልሻለሁ። እሺ፣ የምትሳፈር ልጅ ልትገዛ ስለፈለገች።
በቃ ይኸው መልእክቴን አስተላልፌያለሁ። አቡዬ አመሰግናለሁ።
Follow ያላረጋችሁ follow አድርጋችሁ ሄዳችሁ አሁን ግዙ። ቤቷን ትከፍታለች።
በዚህ አጋጣሚ ደግሞ 10 ሚሊዮን ብር እጣለን። 10 ሚሊዮን ብር ከ90 ቀን በኋላ ምንም አይነት ወርቅ ብትገዙ ከ Gold House Jewelry ተሸላሚ ትሆናላችሁ። እንዳያመልጣችሁ። ይሄ ግን የሚያምር ልብ ቅርጽ ነው። ሀቡም ወስዳ አይተዋለች።
እኮ ስለዚህ
የማዛንቲ ነው። በጣም ነው የሚያምረው።
Follow አርጓትና ሪምን አሁን ሄዳ ቤቷን ስትከፍት ሄዳችሁ ግዙ።
ቻው፣ ወዳችኋለሁ።
ተሸለሙ guys።
እናመሰግናለን ሀቡዬ።
ብር ይድረሳችሁ በእጣ። እሺ ማሬ ቻው። እንትን ደውለሽ ምስር አሁን አሳውቂንና መልሱን ከዛ እኔ እምላትን ደግሞ ደውልላትና እንትን ትላታለች። እሺ።
እውነት ለመናገር ያው
አንዷ ደግሞ TikTok account ሽን ለምን ልገዣት ፈልገሽ ነው? TikTok account ቷን ለምን አሸጠውም እያለች ልገዣት ነው። ትገዣታለሽ? ከገዛሻት okay።
እና ሀቡ እውነት ለመናገር በጣም የማመሰግነው፣ እውነት በጣም ብዙ ምክር መክረሽኛል። ያው እህት የራሱ የማትመክረኝ ምክር ነው የመከርሽኝ። አንቺ ብቻም ሳትሆኚ ሁላችሁም፣ ረጁም ምስርም በቃ ሁላችሁም እንደገና ደግሞ በቃ ያላችሁ በተከታታይ በሙሉ በጣም አመሰግናለሁ። እውነት ለመናገር ስለጨነቀኝና ስለጠበበኝ ያው ማለት እናንተም በእኔ ቦታ ስትሆኑ የምትወስኑት ውሳኔ ስለሆነ በቃ ታውቂያለሽ ሀቡ፣ አንደኛ አሁን አንቺ ሲቸግርሽና ስትከፊ ደውለሽ የምታማክሪው ሰው አይደለ አለሽ አይደለ? እኔ ግን የለኝም። ስለሌለኝ እኮ ነው። ለምን ታውቂያለሽ?
አዎ ግን የፈለገ ቢሆን እናንተም የምትወስኑት እኔ የፈለገ ቢሆን ራሴን አላጠፋም። እግሬ ቢቆረጥ በዊልቸር ህይወትን እቀጥላለሁ። እኔ ሀቢባ ለምን በፈጠረኝ ፈጣሪ በጣም ስለምተማመን በህይወቴ እሱ ሁሌም ትክክል ነው ብዬ ስለማስብ አደጋ ደርሶብኝ እግሬ ቢቆረጥ በዊልቸር ተቀምጬ ህይወትን እቀጥላለሁ እንጂ ገንዘብ አጣው ብዬ ራሴን ማጥፋት አላስብም። እኔ አፈር ልሼ እነሳለሁ። እኔ ለምን አመስጋኝ ስለሆንኩ በህይወቴ ፈጣሪ ሙሉ አካል ሰጥቶ ስለፈጠረኝ ሁሌም የማመሰግን ሰው ነኝ። ስለምተነፍስ የማመሰግን ሰው ነኝ። ገባሽ? በማሽን የሚተነፍስ ስላለ እኔ በራሴ ስለምተነፍስ ሁሌ ፈጣሪን አመሰግነዋለሁ። ገባሽ? በጎማ ተተክሎለት በጎማ የሚጸዳዳ ሰው ስላለ እኔ ብዙ ችግር ብዙ ታማሚ እዚህ ስለማይ በጣም አመስጋኝ ነኝ። እኔ በራሴ ራሴን ችዬ ሽንት ቤት ገብቼ ስለምጸዳዳ ሁሌ ፈጣሪን አመሰግነዋለሁ። ገባሽ? እሱ በህይወቴ ምንም ነገር ቢያደርግ እሱ አይሳሳትም። እሱ ትክክል ነው። ብዙ ተፈትኛለሁ። በልጄ ጤና የተፈተንኩ ሰው ነኝ። አይደለም ገንዘብ አጣው ብዬ ራሴን ለማጥፋት ላስብ ቀርቶ ቢርበኝ ለምኜ ብበላ ጤነኛ ከሆንኩ በሰላም ከተነፈስኩ ስንት ለመተንፈስ የሚታገል ህመምተኛ አለ። ስንት እኔ ጠዋት ተነስቼ ራሴን ችዬ ሽንት ቤት ሄጄ ስጸዳዳ ስንት ሄዶ ኩላሊቱን የሚታጠብ አለ ጧት ጧት። ስንት ስቃይ የሚያሳልፍ ሰው እያለ እኔ ህይወት ቸገረኝ፣ ገንዘብ ቸገረኝ፣ ይቃማ ገለመሌ ብዬ በፍጹም የሰው ልጅ በጤናው ካልተፈተነ በስተቀር አያውቀውም። ገባሽ? ጤናው ተይዞበት ጤናው ተፈትኖ ያላየ ሰው አያውቀውም። ጤናችን ሲያዝብን ነው ምን ነው የዛኔ ስራ አጣው ብዬ አማረርኩ፣ ፈጣሪ ሆይ ይቅር በለኝ፣ የዛሬን ብቻ ማረኝና ለምኜም ቢሆን አንጥፌ ለምኜም ቢሆን እበላለሁ እንላለን። ገባሽ? ከባዱ ነገር የጤና ፈተና ነው። የገንዘብ ፈተና ከባድ አይደለም፣ ያልፋል። ብድር ይከፈላል። ስራ ዛሬ ስራ ባጣ ነገ ስራ ይመጣል። ገባሽ? የጨለመው ቀን ይነጋል። ችግር ያልፋል። የማያልፈው ሞት ብቻ ነው። የሰው ልጅ ሲሞት ያቆማል ሁሉ ነገር። ገባሽ? ከባዱ ነገር እዚህ ምድር ላይ በጤና መፈተን፣ የአልጋ ቁራኛ ሆነሽ ሰዎች ሲያጸዳዱሽ፣ የአልጋ ቁራኛ ሆነሽ ሰዎች ውሃ ሲያጠጡሽ፣ ሰዎችን ስትጠብቂ መድኃኒትሽን የምትወስጂበት ሰዓት ደርሶ ሰው መጥቶ መድኃኒትሽን እስኪያውጥ እፍ እቺ ደግሞ ለምን እኔ በራሴ በቤተሰቤ ጤና ተይዞ ያየሁት ሰው፣ እያየው ያደግኩት ስላለ ምን ያህል ምን ነው ፈጣሪ ሆይ ብትወስደኝ የሚያስብል ነገር አይቻለሁ። ገባሽ? የራሴ የቅርብ ሰው ላይ ኡፍ አሁንም አሁንም ሽንቴ መጣ አንሱኝ፣ ሽንት ቤት ውሰዱኝ ሲባል ኡፍ አስሬን ቶሎ ቶሎ ነው እንዴ ሽንትሽ የሚመጣው የሚባል ጤናው የተያዘበት ሰው፣ ገባሽ? አስሬ ነው እንዴ ሽንትሽ የሚመጣው አንቺ ለማንሳትና ሽንት ቤት ለማጸር የራስሽ ሰው እንደዛ ይልሻል። የራስሽ የቤተሰብሽ አካል። ከባዱ ነገር በጤና መፈተን ነው። ያንን ነው መፍራት ያለብን። ስለዚህ ማመስገን አለብን። እኛ ስራ አጣን ብለን ቸገረን ብለን ስናማርር ፈጣሪ አሀ ይሄ ችግር መስሎሽ ነው የምታማርሪው ብሎ ጤናችንን ሊይዝብን ይችላል። ኢማራት ላይ በየቀኑ ሰው እየሞተ አስክሬን እየተሸኘ ነው። ኢማራት ላይ በየቀኑ ሰው በካንሰር በምን እየታመመ፣ አሁን መቼ ለታ ሳውዲ ከሄደች 3 ወር አዲስ ልጅ ቻርጀር ፈንድቶባት 40% የሰውነቷ አካል ተቃጥሎ ኮማ ውስጥ ናት። عناية المشددة ነች። የ17 ዓመት ልጅ ማለት ነው። ስለዚህ ሁልጊዜ እኛ እጃችን ላይ ስላለው ነገር ፈጣሪ ማመስገን አለብን። ስለምንድን ነው እጃችን ላይ ስላለው? ስለ ጤናችን፣ በገንዘብ ስለማይገኘው ጤናችን፣ ስለሚያየው አይናችን፣ ስለሚተነፍሰው ሳምባችን፣ ስለ እያንዳንዱ ነገር ፈጣሪያችንን ማመስገን አለብን። የዛኔ ፈጣሪ አመስጋኝነታችንን አይቶ ይጨምርልናል። ገባሽ? ስናመሰግነው ይጨምርልናል። አመስግኑ ጨምርላችኋለሁ ነው ያለው ፈጣሪ። አመስጋኝ አለብን።
በጣም አመሰግናለሁ።
ሀቢባዬ አንቺ በህይወት እስካለሽ የማያልፍ ነገር የለም።
አመሰግናለሁ።
ትዝብት ደግሞ አትናገሪ፣ ዝም ብለሽ ታዘቢ። አንቺ ጓደኛ የምትያቸው የምታውቂያቸው ሰዎች በዚህ ሰዓት በችግርሽ ሰዓት ከጎንሽ የሉም፣ አትናገሪ። ሚዲያ ላይ ዝም በይ ታዝበሽ፣ ችግርሽ ሲያልፍ ትናንትና የት ነበራችሁ ትያቸዋለሽ። ልክ ችግርሽ አልፎ አንቺ ጥሩ ሁኔታ ላይ ስትሆኝ ሲመጡ ነው የዛኔ ነው። ብልጥ ሰው ችግሩ ላይ ሆኖ ምንም አይነት የቀረብኳቸው ሰዎች ምናምን አይልም። ዝም ትያለሽ። ችግሩን ጥርስሽን ነክሰሽ ታሳልፊዋለሽ። ስራ ይመጣል፣ ገንዘብ ይመጣል፣ ሁሉ ነገር መጥቶ አንቺ ከበፊቱ የተሻለ ሁኔታ ላይ ስትሆኚ የዛኔ መጥተው ሲያሽቃብጡልሽ የት ነበራችሁ ሲቸግረኝ ብለሽ አሳፍረሽ ትመልሻቸዋለሽ። ችግርሽ ላይ ሆነሽ አትናገሪ፣ ዝም በይ። ቅድም ረጁ ብላሻል። ችግር ዝም ተብሎ ነው የሚታለፈው። ጥርስ ተነክሶ ምንም ሳይባል እየታዘብሽ ታልፊ ታልፊና ካለፈ በኋላ የዛኔ ሲመጡ ትመልሽላቸዋለሽ። ምን ነው ትናንትና የት ነበራችሁ? ዛሬ ሰው በማያስፈልገኝ ሰዓት መታችሁ ለምንድን ነው ከጎኔ የምትሆኑት? ትናንት ሰው ሲያስፈልገኝ የት ነበራችሁ ትያቸዋለሽ። ዛሬ ላይ አትናገሪ። ዛሬ ላይ ምንም አትበይ። ዛሬ ላይ ጥርስሽን ነክሰሽ ችግርሽን እለፊ። ያልፋል። የማያልፍ ነገር የለም። የማያልፈው ሞት ብቻ ነው። ሞት ሲመጣ ሁሉ ነገር ያልቃል። በህይወት እስካለሽ ግን ታገይ። ምንድን ነው እንደዚህ መልፈስፈስ? ለትንሹ ለችግሩም ችግር ማልቀስ ራሴን አጠፋለሁ ማለት ነው። አሁን አንቺ አያምጣው ካንሰር አለብሽ ብትባይ ምን ልትሆኚ ነው? ዛሬ ራስሽን አሞሽ ሆስፒታል ሄደሽ የካንሰር ታማሚ ነሽ፣ 3 ወር ነው የመቆየት ጊዜ ያለሽ ብትባይ ምን ልትይ ነው? እንደዛ እየተባሉ ሰዎች አሉ። ዛሬ ታመው ሆስፒታል ሄደው የካንሰር ታማሚ ነህ፣ የመኖር እድልክ 3 ወር ነው ከዚህ በኋላ የምትኖረው የተባለ ሰው አለ። ካንሰር አራተኛ ደረጃ ላይ ደርሶብካል፣ የመኖር ተስፋ የለክም፣ ከዚህ በኋላ ያለችክ 3 ወር ናት። እሱን እቤትክ ሄደክ በቃ ስለማትድን ሂድ ቤትክ ከቤተሰቦች ጋር ጊዜን አሳልፍ የተባለ አለ። አመስግኝ፣ ተመስገን አምላኬ በይ። ስራን ያጣሽው ይመጣል ስራ። ይኸው ሁለት ስራ አለ፣ እኔ ጋም አለ፣ ምስር ጋም አለ። አንዱን ስር ከሁለት አንዱ መርጠሽ ኮንትራት ትገቢያለሽ፣ ትሰሪያለሽ፣ ችግር ያልፋል። ችግር በገንዘብ ይቀረፋል። እሺ።
አመሰግናለሁ።
ሰዓት ነይ ብላሻለች። እሺ ማሬ።
10
10 ሰዓት ጠዋት ነው።
አዎ ጠዋት እልክልሻለሁ።
ላኪላት ቁጥሩን ማሪ አሁን። እሺ ላኪላት፣ ዋትሳፕ ላይ ላኩልሽ እኮ ቁጥሯን።
አዎ አይ አውረ hi ብያታለሁ። ሀቡዬ።
ወየ።
የሀቡን ነው፣ ትልቋን ሀቡን ነው። ሀቡ ያው
እኔ በእድሜ ሀቡ፣ እኔ በእድሜ ታላቅሽ ነኝ። እሺ።
ለዛ ነው።
ለዛ ነው ትልቋን አቦ ያለችው፣ በእድሜ ስለምበልጥሽ ነው። እኔ 35 ዓመቴ ነው። እርግጠኛ ነኝ 35 አትሆኝም። ትሆኛለሽ? 35 ትሆኛለሽ ወይ አንቺ?
لا፣ እኔ በ1994 ነው የተወለድኩት።
ስለዚህ እኔ በ1982 በ12 ዓመት በልጥሻለሁ ማሬ። 11 ዓመት ኢማራት ላይ ሰርተሽ ገና 20 ምናምን ዓመትሽ ነው።
አዎ፣ እኔ የመጣሁት እኮ በ13 ዓመቴ ነው።
ዱባይ በ13 ዓመት ይቻላል እንዴ? ሳውዲስ በባህር ስለሚሄዱ ነው።
ኧረ ኧረ አይ ቋቋ ጫማ ለብሼ ነው የመጣሁት።
የማይሰማ የለም። በ13 ዓመቷ ዱባይ እንዴት ፓስፖርት ሰጡሽ እባክሽ?
አይ ምክንያቱም
የሆነች ሴት መታ እዚህ ሀቡን ላናግራት